አንድ ጥያቄ ልጠይቃችሁ። የህይወታችሁ ዋጋው ስንት ነው? ወሳኝ ጥያቄ ነው። አንድ ልጅ ጓደኞቹ፣ ወጣት ነው፣ ለጋ ነው። ጓደኞቹ እያንቋሸሹ የተለያዩ ነገር እየነገሩት ዝቅተኛ ስሜት የሚሰጥ አናሳ እንደሆነ የተለያዩ ነገሩ ላይ pick እያደረጉበት አስቸገሩት። በጣም ሲያስቸግሩት emotionally በጣም stable መሆን ስላልቻለ፣ ስለተናወጠ ማለት ነው። ወደ አባቱ ሄደና አንድ ጊዜ "አባዬ፣ የህይወት ዋጋው ስንት ነው? ሰዎች በጣም ዝቅተኝነት ስሜት ጓደኞችን እንዲኖረኝ ያደርጋሉ። መጥፎ መጥፎ ነገር ይናገሩኛል እና በራሴ ላይ ያለኝ ግምት ወረደ፣ በራሴ ላይ ያለኝ ዋጋ ወረደ እና ምን ያህል ነው?" አለው ይባላል። አባቴ በጣም wise ነው፣ wise ነው። ከዛ ምን አረገ? በጣም ውድ የሆነ፣ በጣም precious የሆነ የከበረ ድንጋይ፣ ከብዙ ጊዜ በፊት በብዙ ዋጋ የገዛው፣ አሁን በ millions፣ በብዙ ሚሊዮን ሊሸጥ የሚችል ድንጋይ ካስቀመጠበት አወጣና ሊያስተምረው ፈለገ። "ልጄ ሆይ፣ እንደዚህ አድርግ፣ ይሄን ድንጋይ ውሰድ፣ ውሰድና ሶስት ቦታ ሂድ። የምታደርገው ነገር አለ። Exactly የምታደርገውን የምነግርህ ነው ማድረግ ያለብህ። መጀመሪያ እዛ መንደር ያለ ገበያ፣ ጉሊት ገበያ ሂድና በአንድ እጅህ ይህን የከበረ ድንጋይ አሳያቸውና በአንድ እጅህ ሁለት ጣቶችን ነው የምታሳያቸው። እሱም ብቻ ነው የምታደርገው። ምንም ቃል መናገር የለብህም። ከዛ በኋላ ወደ አንተ ቀርቦ ሰው የሚነግርህን ነገር ስማና ምንም መልስ አትመልስ፣ ወደ ቤት ትመጣለህ። በሚቀጥለው ደግሞ ይሄንኑ ነገር የምታደርገው የት ነው? ያ እኛ ሰፈር ያለው ሚውዚየም ታውቀዋለህ? የከበሩ ድንጋዮች ለሰዎች እየመጡ የሚያዩበትን ሚውዚየም ታውቀዋለህ? አዎ አውቀዋለሁ። እዛ ትሄድና ይሄንኑ ታደርጋለህ። ሚውዚየሙ ትገባና ልክ ፊት ለፊት ቆመህ ድንጋዩን እንደዚህ ታሳያቸዋለህ። ሁለት ጣትን ታሳያለህ። ከዛ በኋላ ማንኛውም ሰው ወደ አንተ ቀርቦ የሚልህን ነገር ሰምተህ ወዲያው ትወጣለህ፣ ትመጣለህ። ምንም ነገር መልስ እንዳትሰጥ። ሶስተኛ የምትሄደው እዚህ ጋር ትዝ ይልሃል እንዲህ እንዲህ ሱቅ? አዎ፣ በጣም ብዙ የከበሩ ድንጋዮች የሚሸጡበት? አዎ ትዝ ይለኛል። ያ በጣም ውድ የሚሸጥበት ሀብታሙ ሱቅ? አዎ ትዝ ይለኛል። እዛ ሂድና ተመሳሳይ ነገር አድርግ። ግባ፣ ይህንን የከበረ ድንጋይ በእጅህ አሳያቸው፣ ሁለት ጣትን አሳያቸው። የሚነግሩህ ነገር ይዘህ እና መልስ እንዳትሰጣቸው። ልጅየው ወጣ፣ የተባለውን አደረገ። ሶስቱም ጋር ሄደ፣ ገበያ ሄደ። ያንን ሲያደርግ አንድ ሴት እየሮጠች መጣች። ገና "2 ብር ነው ማለት ነው? እገዛለሁ፣ አሁኑ ከሸጥክልኝ እገዛለሁ በ2 ብር" አለችው። ሰማትና ወደ ቤቱ ሄደ። ከዛ ሄደ፣ ተመልሶ ወጣ፣ ወደ ሚውዚየሙ ሄደ። ወደ ሚውዚየም ሄዶ ተመሳሳይ ነገር እንደተባለው ሲያደርግ፣ ልክ ሲያደርግ የሚውዚየሙ ማኔጀር እንዳየው መጣ። ቀጥ ብሎ መጣና "200 ብር ነው የምትሸጠው እንዴ? 200 ከሆነ አሁኑ እገዛሃለሁ" አለው። ሰማው፣ ጥሎት መጣ። ከዛ መጨረሻ የታዘዘ ቤት ነው። የከበሩ ድንጋዮች የሚሸጡበት የታወቀ ቦታ ነው። በጣም ውድ ቦታ ነው። በጣም ብዙ ባለጠጎች ናቸው እዛ የሚገቡት። ወደዛ አመራና ተመሳሳይ ነገር አደረገ። አሳያቸው። ሁለት ጣቱን ሲያሳይ የሱቁ owner ባለቤት ወዲያው ወደ እሱ መጣና "Wow፣ 2 ሚሊዮን ነው የምትሸጠው? አሁኑን እገዛሃለሁ። በጣም ሲፈለግ የነበረ የከበረ ድንጋይ ነው። 2 ሚሊዮን ከሆነ እገዛሃለሁ" አለው። የመንደር ሱቅ ውስጥ ሁለቱን ያዩት በ2 ብር ነው። ሚውዚየሙ ጋር ሁለቱን ያዩት በ200 ብር ነው። እዚህ ቦታ ሲመጣ ግን ሁለቱን የተረጎሙት በ2 ሚሊዮን ነው። ይሄን ይዞ መጥቶ ሪፖርት አደረገለት። ወዲያውኑ አባትየው lesson ኑን ሰጠው። የህይወት ዋጋ ማለት አንተ ያቀረብክበት፣ ራስን ያቀረብክበት ቦታ የሚሰጡ ዋጋ ነው። ርካሽ አመለካከት ያላቸው አካባቢ፣ ተራ ነገር፣ ለከበረ ነገር ራሳቸው መስጠት የማይፈልጉ፣ ሆን ብለው ሆን ብለው ለወረደ ነገር የሚኖሩ ሰዎች ጋር ካቀረብክ ራስን ያወርዱታል። መለስ ያለ እንትን የሚሰጡ፣ value የሚሰጡ አካባቢ ከቀረብክ መለስ ያለ ዋጋ ይሰጡሃል። የከበረ አካባቢ፣ ከራስ ከፍ ያለ የጨመረ አካባቢ፣ ማደግ ወደምትፈልግበት ደረጃ የሚያስቡ ሰዎች ጋር ስትቀርብ ዋጋህን ይጨምሩታል። የህይወት ዋጋ ይሄ ነው፣ ከዚህ ውጭ የለውም። የት እንደምታሳልፍ ተጠንቀቅ፣ ከማን ጋር እንደምታሳልፍ ተጠንቀቅ፣ ምን አይነት ነገሮች እንደምታስብ ተጠንቀቅ ብሎ የማይረሳ ትምህርት ሰጠ ይባላል። የህይወት ዋጋም የእኛም የህይወት ዋጋ ይሄው እንደሆነ ላስታውሳችሁ። ዋጋ ሲባል ብዙ ጊዜ ዋጋ ብለን ነው የምናስበው። ዋጋውን ግን በሁለት ተርጉሜ አሳይቼ ላጠናቅላችሁ። ዋጋ ሲባል አንድ አይነት ዋጋ አይደለም ያለው፣ ሁለት አይነት ዋጋ ነው። አትርሱት። የመጀመሪያ ዋጋ የአገልግሎት ዋጋ ነው። ይህን አገልግሎት ዋጋ value የሚባለው ነው። የአንድ ነገር value፣ ይሄ የያዝኩት ነገር፣ ይሄ መነጽር value አለው፣ value አለው። የአገልግሎቱ የሚሰጠኝ አገልግሎት ነው። ጨረር ይሸፍንልኛል፣ የተለያዩ ነገሮች ያደርግልኛል፣ አይኔን ከጉዳት ይጠብቀዋል። Value አለው።
ስለዚህ ለዛ ነው የምከፍለው። ይሄ የአገልግሎቱ ዋጋ ነው። ይሄው መነጽር ግን ሌላ ዋጋ አለው። ይሄ ዋጋ ደግሞ price ይባላል። ሰዎች የሚለጥፉበት ዋጋ ነው። የአገልግሎቱ ዋጋ $200 ቢሆን ይሄ value የሚሰጠው አገልግሎት፣ ሰዎች ግን 50 ብለው ሊለጥፉበት ይችላሉ። የት እንዳገኛችሁት ነው። ይሄ ነገር የት እንዳገኛችሁት ነው። የከበረ ቦታ ካገኛችሁት value ን ታገኙታላችሁ። በጣም የወረደ ቦታ ካገኛችሁት ደግሞ፣ ተሰርቆ ካገኛችሁት፣ ወድቆ ያነሳ ሰው ካገኛችሁት ደግሞ price ኡን ቀንሶ ታገኙታላችሁ። የእኛም ዋጋ እንደዚህ ነው። የምናሳልፍበት ቦታ በጣም ወሳኝ ነው። በፍጹም የራሳችሁን value፣ በፍጹም value ያላችሁ value ላይ ልትሰጡ የምትችሉት አገልግሎት፣ ራእያችሁ የሰጣችሁ ፈጣሪ የሰጣችሁን value በፍጹም ሰዎች አመቻምቸው price እንዲለጥፉበት አትፍቀዱ፣ እንዲያወርዱት አትፍቀዱ። በፍጹም። የህይወታችን ዋጋ በዚህ መልኩ ነው ከፍ ዝቅ የሚለው። ስለዚህ ማተኮር ያለብን ምን ላይ ነው? እኔ ዋጋዬ ምንድን ነው? ልሰጥ የምችለው ነገር ምንድን ነው? የአገልግሎት ዋጋዬ ምንድን ነው? ምንድን ነው ያለኝ ጥቅም ብለን ነው ማሰብ ያለብን። ምንድን ነው ያለኝ ጥቅም? ከዛ አንጻር ነው የራሳችን ዋጋ ማሰብ ያለብን እንጂ ሰዎች እኛ ላይ የለጠፉት አይደለም። ሰዎች እንደፈለጉ፣ እንደ ጥቅማቸው፣ በጊዜው እንዳላቸው ስሜት፣ እንዳላቸው trauma፣ እንዳሳለፉት፣ በሰው ላይ እንዳላቸው አመለካከት ሰው ላይ ዋጋ ይለጥፋሉ። በፍጹም ያን ነገር እንዳትፈቅዱ ነው ዛሬ ህሊናችሁን የማነቃው። ፈጣሪ የሰጣችሁን የህይወታችሁን ዋጋ which is value፣ የአገልግሎት value ዋችሁን ይዛችሁ በዛ አቅጣጫ እንድታድጉ ነው ማነሳሳችሁ። Subscribe አድርጉ፣ follow አድርጉ፣ share አድርጉ። ለማንኛውም self growth፣ personal development ከፈለጋችሁ communicate ልታደርጉ ትችላላችሁ። በቅርቡ training እንጀምራለን። ለ training ኦቹ ራሳችሁ ማዘጋጀት ትችላላችሁ። Contact ልታደርጉ ትችላላችሁ። እስከዛው እስከሚቀጥለው እስከማገኛችሁ ድረስ ሰላም እንድትሆኑ እመኝላችኋለሁ።